የበርካቶች መረጃ መለዋወጫ እየሆነ የመጣው የማህበራዊ ሚዲያ አጠቃቀሙ ባለመገራቱ አፍራሽና አሉታዊ መልእክቶች ሲተላለፉበት ይስተዋላል። ማህበራዊ ሚዲያውን ለበጎ አገልግሎትና ለሀገረ መንግስት ግንባታ በሚያግዝ መልኩ ለመግራት ግንዛቤን የማሳደግ ስራ እየተሰራ ይገኛል። የቂርቆስ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትም ገዢ ትርክትን ለማስረጽ የማህበራዊ ሚዲያ ሚናን በተመለከተ ከተለያዩ ዘርፍ ከተውጣጡ የማህበራዊ ሚዲያ አንቂዎችና ታዋቂ ግለሰቦች ጋር ምክክር አድርጓል። ባለፉት 5 ዓመታት በመንግስት በኩል የወል ትርክቶችን በማጠናከር ሁሉም ብሔሮች እኩል ተጠቃሚ እንዲሆኑ እድል መፈጠሩም በመድረኩ ተገልጿል።
በፓርቲያችን የሚመራው መንግስት ቀደም ብሎ የነበሩ ነጠላ ትርክቶችን በማስተካከል በወል ትርክት ህብረ ብሔራዊነታችንን በደመቀ ሁኔታ ከልማቱ፣ ከአንድነቱ፣ ከወንድማማችነቱ ሁሉም በፍትሃዊነት ተጠቃሚ የሚሆንበት አቃፊ በሆነ መልኩ አንዱን በማግለል ሌላውን በማሰባሰብ ሳይሆን ሁሉም በስርዓቱ በመንግስታችን በህገ መንግስታችን ተጠቃሚ የሚሆንበትን ሁኔታ በመፍጠር የልማት፣ የዲሞክራሲ፣ የኢኮኖሚ፣ የፖለቲካ እንቅስቃሴያችን ከወትሮ በተለየ ሁኔታ እየገሰገሰ ወደፊት እየመጣ ያለበት ሁኔታ አለ።
የማህበራዊ ሚዲያው ላይ የሀገር እድገትና አንድነትን በማይፈልጉ አካላት የሚለቀቁ የተሳሳቱ መረጃዎችን እውነታን በማጋለጥና ማህበረሰቡን በማስተማር የሁሉም የሆነች ሀገር እንድትገነባ እየሰሩ መሆናቸውን በውይይቱ የተሳተፉ የማህበራዊ ሚዲያ አንቂዎች ተናግረዋል።
አሁን ማህበራዊ ሚዲያዎቻችን በመንግስትም በግልም በተለያዩ ሚዲያ ላይ ያሉት አካላቶች ገዢ ትርክት አለን፣ የወል ትርክት አለን፣ grand narration የሚባለው ማለት ነው። እሱ ላይ focus አድርገን ብንሰራ የሚል ነገር ያለ። አሁን ለምሳሌ ለዚህ ማሳያ አሁን ታላቁ ህዳሴ ግድብ የኔ ነው የሚል አካል የለም፣ የእኛ ነው የሚል አስተሳሰብ ነው ያለው። አሁን እየተሰሩ ያሉት ኮሪደር ልማቶችን ብታያቸው አዲስ አበባ ላይ የሁሉም ነጋዴዎች አስተዋጽኦ ያለበት ነው። የእምነቱ የማንም አይደለም። እዛ ላይ focus አድርገን ስንሰራ ኢትዮጵያ በዚህ የወል ትርክት፣ ገዢ ትርክት የማደግ እድሏ በጣም ሰፊ ነው።
መጥፎ ጎንን ትተን ጥሩ አንድ የሚያደርገን የጋራ የሚያደርገን አሁን እንደ አድዋ አለ። በዛውም ደግሞ ልክ ሰውን ወደ ነጠላ ትርክት የሚያመጣ አለ። እሱም ትተን ወደ የጋራ ትርክት ወስደን እኛ መቀጠል አለብን።
ብዙ post ኦች ይፖሰታሉ፣ መጥፎም ነገር ይፖሰታል፣ ጥሩም ነገር። So ህዝቡን ወይ ህብረተሰቡን እያረጋጋን መልካም ነገር እየተሰራ መሆኑን፣ አንድነታችንን የምናሳይበት ገዢ ትርክት እንደ ህዳሴ ግድብ፣ አድዋ የተሰራው ለማሳያ እነሱን እያነሳን አንድነታችንን የምናጠናክርበትን ነገር ብዙ ጊዜ እንሰራለን።
በነጠላ ትርክት ምክንያት እየተፈጠሩ ያሉ ችግሮችን ለመፍታት ብሔራዊ ገዢ ትርክትን በማህበረሰብ ውስጥ ለማስረጽ የተለያዩ የመገናኛ አማራጮችን በመጠቀም እየሰራ እንደሚገኝ የቂርቆስ ክፍለ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አደፍርስ ኮራ ተናግረዋል።
ከዚህም በፊት የጥላቻ ንግግሮች አንዱ አንዱን ብሔር፣ አንዱ አንዱን የመዝለፍ፣ የማሳነስ፣ የማግዘፍ ሁኔታዎች አሉ። ይሄ ደግሞ መካረር ውስጥ ይከታል። ከዚህ ውስጥ ልክ ከፍ ማድረግ ያለብን ሀገራችንን ኢትዮጵያን፣ በዛ ውስጥ ደግሞ ኢትዮጵያ የምትባለው ብዙ ማንነቶች፣ ብዙ ቋንቋ ያላት፣ እነሱን ውብ ድንቅ የሆኑ ነገሮች ላይ ብንሰራ የበለጠ እንጠነክራለን፣ ውጤታማ እንሆናለን ነው። በዚህ ረገድ ወጣቶች በንቃት እየተሳተፉ ነው። የቂርቆስ ወጣቶች በስፋት እየሄዱ ነው።
በውይይቱ ከማህበራዊ ሚዲያ አንቂዎች በተጨማሪ የመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ ጋዜጠኞች ተሳትፈዋል።